ፍሬን ሸራ ሲበላ ከምናያቸው ምልክቶች የመጀመሪያው ልክ ፍሬን ፔዳሉን በምንረግጥበት ጊዜ በጣም ቀጭን የሆነ ያልተለመደ ድምፅ እንሰማለን።
ያዘጋጀላችሁ ሳሚ አውቶሞቲቭ ቴክኖሎጂ በ GPS GNSS ቴክኖሎጂ system ኦችን በመግጠም ይታወቃል።
ፍሬን ሸራ አንድ የፍሬን system ክፍል ሲሆን ዋነኛ ጥቅሙ በእንቅስቃሴ ላይ ያለውን መኪና ፍሬን ፔዳል በምንረግጥበት ጊዜ የፍሬን ዲስክ ወይም ደግሞ brake disc ብለን በምንጠራው ላይ friction በመፍጠር የ brake disc ኡን ዙር መቀነስ እንዲሁም ደግሞ ማቆም ነው። የፍሬን ሸራ እንዴት ነው የሚሰራው የሚለውን ስንመለከት ፍሬን ሸራ ስራውን እንዲሰራ ከሚያስፈልጉ የ brake system ኦች ውስጥ የመጀመሪያው brake pedal፣ ሁለተኛው brake master cylinder፣ ሶስተኛው brake line፣ አራተኛው caliper። በ caliper ውስጥ ደግሞ የተለያዩ ክፍሎችን የያዘ ሲሆን እነሱም dust boot፣ piston፣ seal፣ mounting brake፣ brake caliper፣ brake shim፣ brake pads፣ piston pin እንዲሁም ደግሞ locking bolts ናቸው። እነዚህ ሙሉን አንድ ላይ assemble ሲሆኑ caliper ን እናገኛለን ማለት ነው። በመጨረሻም brake disc or rotor disc ናቸው። ፍሬናችን እንዴት ነው የሚሰራው ስንል አሽከርካሪው የፍሬን ፔዳሉን ሲረግጠው የ master cylinder ውስጥ ያለውን ፒስተን ይገፋዋል። ያ ደግሞ master cylinder ቋት ውስጥ የሚገኘውን የፍሬን ዘይት በግፊት ወደ brake lines ወይም ደግሞ የፍሬን መስመሮች እንዲገባ ያደርገዋል። እነዚህ የፍሬን መስመሮች ደግሞ በሁለቱም የፊት እግር ካሉት የ caliper ኦች ጋር ቀጥታ የተገናኙ ናቸው። የፍሬን ዘይቱ caliper ጋር ሲደርስ caliper ውስጥ የሚገኘውን ፒስተን ይገፋዋል። በዚያን ጊዜ በ rotor disc ኡ ላይ የሚገኙትን በግራና በቀኝ ያሉትን brake pad ኦች ወደ ዲስኩ እንዲገፉ ያደርጋቸዋል። በዚያን ጊዜ በዲስኩና በ rotor ኡ መካከል friction ይፈጠራል። ይህ የተፈጠረው friction የተፈጠረውን kinetic energy ወደ thermal energy እንዲቀየር ያደርገዋል። ይህ ሂደት ደግሞ የመኪናውን ፍጥነት እንዲቀዘቅዝ በማድረግ መኪናው እንዲቆም ያስችለዋል ማለት ነው። በፍሬን መያዝ ሂደት ላይ የሚፈጠር ከፍተኛ ሙቀት ያለ ሲሆን የፍሬን ሸራም ይህን የሚፈጠረውን ሙቀት እንዲቋቋም ተደርጎ እንዲሁም ደግሞ የሚፈጠረውን ሙቀት ማስወገድ እንዲችሉ ተደርገው ዲዛይን ይደረጋሉ። ልክ የፍሬን ፔዳሉን ስንለቀው ሂደቱ ወደ ነበረበት ይመለሳል። የፍሬን ሸራዎቹም rotor ኡን ወይም ደግሞ brake disc ኡን ይለቁታል። የፍሬን ዘይቱ ወደ brake master cylinder ኡ ተመልሶ ይመለሳል። በዚህም ሂደት ውስጥ መኪናው መሽከርከሩን ይቀጥላል። ስለዚህ የፍሬን ሸራ ሲበላ ከምናያቸው ምልክቶች የመጀመሪያው ልክ ፍሬን ፔዳሉን በምንረግጥበት ጊዜ በጣም ቀጭን የሆነ ያልተለመደ ድምፅ እንሰማለን። ይህ ድምፅ የሚፈጠረው የፍሬን ሸራ ላይ አነስ ያለ ብረት ያለ ሲሆን brake indicator ይባላል። የዚህ የ brake indicator ጥቅሙ የፍሬን ሸራው መጠኑ እየቀነሰ ሲሄድ ልክ የ brake indicator ኡ ጋር ሲደርስ በብረቱና በ brake disc ኡ በሚኖረው ንክኪ ይህ ድምፅ ይፈጠራል። ያ ማለት የሸራው መጠን መቀነሱንና መቀየር ያለበት መሆኑን ለአሽከርካሪው አንድ ማሳወቂያ መንገድ ነው።